አርዕስተ ዜና። የዘንድሮ የኢሬቻ በዓል በድምቀት ተከበረ። አፍሪካ ከመቼውም ጊዜ በበለጠ የታክስ ስርዓቷን በማዘመን የራሷን የውስጥ ገቢ ማሳደግ እንዳለባት ተጠቆመ። ጤና ይስጥልን፣ እንደምናመሻችሁ። ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። የዘንድሮ የኢሬቻ በዓል በድምቀት ተከበረ። በርካታ ቁጥር ያላቸው አባገዳዎችና የተለያዩ የህብረተሰብ ክፍሎች ከሌሊቱ 10 ሰዓት ጀምሮ ወደ ሐይቁ በመውረድ በዓሉን አክብረዋል። ኢሬቻ በዩኔስኮ በማይዳሰሱ የዓለም ቅርስነት የተመዘገበው የገዳ ስርዓት አንዱ መገለጫ ነው። ተስፋዬ ለሜሳ ተጨማሪ አለው።
የኢሬቻ በዓል በኦሮሞ ሕዝብ ዘንድ በየዓመቱ የመስቀል በዓልን ተከትሎ በወንዞችና ሐይቆች አካባቢ የሚከበር ነው። ኢሬቻ የምስጋና በዓል በመባልም ነው የሚታወቀው። ይህም እንኳን ከክረምት ወር ወደ ፀሐይ በሰላም አሸጋገርከን በማለት ሰዎች ወደ ወንዞችና ሐይቆች ሳር ይዞ በመሄድ ለፈጣሪ ምስጋና ያቀርባሉ። በተጨማሪም ዓመቱ የእርቅ፣ የሰላምና የአብሮነት ይሁንልን በማለትም ፈጣሪን ይለምናሉ። የኢሬቻ በዓል በሁሉም የክልሉ አካባቢዎች የሚከበር ሲሆን በዋናነት ግን በቢሾፍቱ ሆራ አርሰዲ ሐይቅ ይከበራል። የዘንድሮ የኢሬቻ በዓልም በቦታው በድምቀት ተከብሯል። ከሌሊቱ 10 ሰዓት የተጀመረው የበዓሉ ስነ ስርዓት በርካታ ሰዎች ታድመውበታል።
ኢሬቻ በዓል በኦሮሞ ዘንድ ትልቅ ቦታና እምነት የሚሰጠው ታላቅ በዓል ነው። ስለዚህ ይህም በዓል ደግሞ የማምንበት በዓል ስለሆነ ላከብር ነው የመጣሁት ማለት ነው። በዓሉ ያው እንደምታየው በጣም አሪፍ ነው፣ ቆንጆ ነው፣ እንግዲህ ያምራል።
ስለሆነ ለመናገር እኔ በጣም ደስ ብሎኛል። ሁሌ እንደዚህ ነው የምናከብረው። የዘንድሮን ለየት የሚያደርገው የምለው ነገር ከጊዜ ወደ ጊዜ ሰው እያወቀ እየለመደው እየለመደው የጠፋውን እየመለሰ ያለበት ሁኔታ ነው ያለው።
በዓሉ በጣም ጥሩ ነው ማለቴ ነው። ኢሬቻ ላይ ደግሞ ያው ጋብቻም ሲያደርጉ አይተናል። ጥሩ ነው። ወጪዎች ሳይበዙ ጋብቻ ሲፈጸም አይቻለሁ።
በተያያዘ ዜናም የቢሾፍቱ ከተማ አስተዳደር በዓሉ አስቀድሞ በታቀደው መሰረት መከበሩን ገልጿል። ተስፋዬ ለሜሳ።
የዘንድሮ የኢሬቻ በዓል በቢሾፍቱ ሆራ አርሰዲ ሐይቅ በድምቀት ተከብሯል። የቢሾፍቱ ከተማ አስተዳደር የጸጥታ ጽሕፈት ቤት ኃላፊ አቶ ገዛኸኝ አሰፋ በዓሉ በሰላማዊ ሁኔታ ስለመጠናቀቁ ከኢቢሲ ጋር ቆይታ አድርጓል።
በአባ ገዳዎች መሪነት፣ በህዝቡ ባለቤትነትና እኛ የጸጥታ አካላትና አመራሩ ደግሞ ባደረግነው ተሳትፎና አጋዥነት በዓሉ ዛሬ ያለምንም የጸጥታ ችግር፣ ያለምንም የትራፊክ ደህንነት ችግር ሰላም ፈላጊነት በተጨባጭ የተረጋገጠበት ነው የ2010 የኢሬቻ በዓል ማለት ነው።
የቢሾፍቱ ከተማ ከንቲባ ወይዘሮ ገነት አብደላ በበኩላቸው በዝግጅት ረገድ የዘንድሮ የኢሬቻ በዓል ስኬታማ ሆኖ መጠናቀቁን ይናገራሉ።
ኢሬቻ በዓልን ለሚመጡ እንግዶቻችን ምቹ ሁኔታዎችን ለመፍጠር እንደ ከተማ መስተዳድሩ ከህዝቡ ጋር በመሆን፣ ከአባገዳና ከፎሌዎች ጋር በመሆን ጥሩ ዝግጅቶችን ስናደርግ ነበረ። ያው ዝግጅት እንዳደረግነው፣ ሰፊ ዝግጅት ባደረግነው መሰረት በዛሬው ዕለት ከትናንት ከዋዜማው ጀምሮ የበዓሉ ታዳሚዎች፣ የኢሬቻ በዓል ታዳሚዎች በስፋት ገብተው በዛሬው ዕለት በጥሩ ሁኔታ በዓሉን አክብረው እና በጣም በሰላማዊና ባህሉና እሴቱን በጠበቀ ሁኔታ።
የኢሬቻ ባህልና ስርዓት ተጠናክሮ እንዲቀጥል ወጣቱ በዓሉን መጠበቅ እንዳለበትም ነው ከንቲባዋ ያሳሰቡት።
ኢሬቻ በዓላችን ለትውልድ ሲተላለፍ እንደመጣ ሁሉ ወደፊትም ወጣቱ ትውልድ ለመረከብ ዝግጁ ነው እንደምናየው ማለት ነው። ስለዚህ ይህ ባህልና እሴቱን ጠብቆ እየተደረገ ያለው ባህል መቀጠል አለበት።
ለትምህርት ዘርፍ ከፍተኛ ትኩረት ሰጥቶ እየሰራ መሆኑን የአማራ ክልል ገለጸ። በክልሉ እየተካሄደ በሚገኘው የትምህርት ፌስቲቫል በትምህርት ጥራት ላይ ያተኮረ ውይይትም ተካሂዷል። ዮሐንስ ፍስሐ።
በአማራ ክልል በ2 ዓመት አንዴ በክልል ደረጃ የትምህርት ፌስቲቫል በተለያዩ ሁነቶች ይከበራል። ዘንድሮም በክልሉ የሚገኙ መምህራን፣ ተማሪዎች እንዲሁም የፌዴራልና የክልል አመራሮች በተገኙበት ለህዳሴያችን ስኬት ጥራት ያለው ትምህርት በሚል መሪ ቃል እየተከበረ ነው። በፌስቲቫሉ የመጀመሪያ ቀን ውሎም በክልሉ የትምህርት ጥራትን ለማምጣት ያሉ ጉድለቶችና ስኬቶች ዙሪያ የዩኒቨርሲቲ ምሁራንና ሌሎች ባለድርሻ አካላት በተገኙበትም ውይይት ተደርጓል።
ሁለተኛ ደረጃ ትምህርት ቤቶችና መሰናዶ ትምህርት ቤቶችን የሚገነባው ክልሉ ከመሆኑ ጋር ተያይዞ እዚህ ላይ ያለው ነገር በምን ደረጃ ይታያል?
የፍትሐዊነቱንና አጠቃላይ ስርጭቱን የተመለከተ ጥናት ተሰርቶ already አልቋል። እሱን ተከትሎ በሚቀጥሉት ዓመታትም ያንን roadmap ተከትሎ የሁለተኛ ደረጃ ትምህርት ቤቶች ግንባታ እንዲከናወን ጥረት እየተደረገ ነው ያለው።
የፈጠራ ስራ ላይ ብዙ talent ያላቸው ተማሪዎች እንዲሁም መምህራን አሉ። ድጋፍ የሚያደርግላቸው አካል ብዙም አይታየኝም።
የፈጠራ ስራዎች በምርምር እንዲደገፉ የማድረግ፣ ከዩኒቨርሲቲዎቹ ጋር እንዲተሳሰሩ፣ በምርምር ተደግፈው ከዛ በኋላ ደግሞ ወደ production እንዲገቡ፣ ከዛ ወደ ገበያም እንዲወጡ፣ የፈጠራው ባለቤት ሰዎችም ተጠቃሚ እንዲሆኑ፣ በዛ የፈጠራ ስራ በዛ ቴክኖሎጂ ህብረተሰቡ ተጠቃሚ እንዲሆን ማድረግ ላይ ትኩረት ሰጠን እየሰራ ነው ብሎ መውሰድ አይቻልም። ይህንን ችግር ወስደን ማረም እና እዚህ ላይ ለውጥ ማምጣት አለብን።
በመድረኩ ላይ የተገኙት የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ በትምህርቱ መስክ እንደ ሀገር አቀፍ የተያዘውን የ5 ዓመት የልማት ግብ እንዲሳካ ከመምህራን ባሻገር አመራሩ ክትትልና ድጋፉን ማጠናከር አለበትም ብለዋል።
በአጠቃላይ ትምህርት ሀገራችን 12 የውጤት አመልካቾችና 29 ግቦችን አስቀምጣለች። በዚህ በ5 ዓመት እስከ 2000 እንድታሳካ አንድ የወረዳ አመራር፣ የዞን አመራር የትምህርት ሴክተሩን የሚለካው፣ የሚከታተለው፣ የሚመዝነው፣ የሚደግፈው፣ በጀት የሚመድበው እነኝን ግቦች ለማሳካት ነው። እነኝን ግቦች ለማሳካት ደግሞ ቅድም ሲገለጽ የነበረውን የአጠቃላይ ትምህርት ጥራት ማረጋገጫ መርሃ ግብሩን በተሳለጠ መልኩ መፈጸም።
በባህር ዳር ከተማ ለ2 ቀናት በዘለቀው የትምህርት ፌስቲቫል በክልሉ ጥሩ ውጤት ላመጡ ተማሪዎችና መልካም አፈጻጸም ላሳዩ መምህራንና አመራሮችም የእውቅና ሽልማት ተበርክተዋል። በክልሉ የተመረጡ ተማሪዎችና መምህራንም የፈጠራ ውጤታቸውን አቅርበዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮሐንስ ፍስሐ፣ ባህር ዳር።
በኢትዮጵያ ለመጀመሪያ ጊዜ ማህበረሰቡን ያካተተ ብሔራዊ የኤችአይቪ ኤድስ መከላከያ ጥናት ሊጀመር ነው። ጥናቱ መድኃኒት በሚወስዱ ሰዎች ላይ የመጣውን ለውጥ የሚዳስስና ስርጭቱን ለመግታት ሁሉም ማህበረሰብ እንዲመረመር የሚያደርግ ነው ተብሏል። ይመራደም ተጨማሪ ያለው።
ኢትዮጵያ እንደ አውሮፓውያን አቆጣጠር በ2020 በተባበሩት መንግስታት ድርጅት የታለመውን እቅድ ማለትም 90% የህብረተሰቡ ክፍል የኤችአይቪ ምርመራ እንዲያደርግ፣ ተመርምረው ቫይረሱ በደማቸው ከተገኘባቸው መካከል 90% ሕክምና እንዲያገኙ፣ ሕክምናውን ከሚከታተሉት ውስጥ ደግሞ በሰውነታቸው ያለውን የቫይረስ መጠን በቁጥጥር ስር መዋል የሚለውን ተቀብላ እየሰራች ነው ተብሏል። ለዚህ እቅድ መሳካትም የሚያግዝ ብሔራዊ የኤችአይቪ ኤድስ ተጽዕኖ ዳሰሳ ጥናት በሀገር አቀፍ ደረጃ መስከረም 23 ሊጀመር ነው።
ይሄ ጥናት ቀጥታ ምርመራ ላይ ነው የሚሄደው። ያልተመረመሩትን ይመረምራል። ሁለተኛ፣ ተመርምረው መድኃኒቱን እየወሰዱ ያሉ ሰዎችን ምን ያህል ውጤታማ እንደሆነ መድኃኒቱን ለማወቅ ይሰራል። መድኃኒቱ ውጤታማ ካልሆነ በበሽታው ተጠቂ በሆኑ ሰዎች ላይ፣ መድኃኒቱን በሚወስዱ ሰዎች ላይ፣ እነዚህ ሰዎች የቫይረስ መጠናቸው ከፍ ያለ ነው፣ ወደ ሌላ የማስተላለፋቸው ከፍተኛ ነው። ስለዚህ ዝቅተኛ ካልሆነ ሌላ መድኃኒት እንድንቀይር፣ አሁንም የመከላከሉን ስራ እንድንሰራ አንዱ ትልቅ ውጤት የሚጠበቀው ከዚህ ጥናትና ምርምር ይሄ ነው።
በጥናቱ መሰረትም የኤችአይቪ ምርመራ አድርጎ ራስን ማወቅ ዘርፈ ብዙ ጠቀሜታ እንዳለው ሚኒስትሩ አብራርተዋል።
ኤችአይቪ አለብኝ ብሎ ያሰበ ሰው ካለ ረጅም ዕድሜ ለመኖር ከሆነ ያሰበው ቀድሞ መመርመር ነው መፍትሄው። ቀድሞ ከተመረመረ፣ ሳይጎዳ ከተመረመረ መድኃኒቱን ቶሎ ይጀምራል። ቶሎ መድኃኒቱን የሚጀምር ከሆነ ጤናማ ሆኖ ይኖራል፣ ረጅም ዕድሜ ይኖራል፣ እንደ ማንኛውም ሰው ይኖራል። ይሄ ነው በቃ፣ ሌላ ምንም ሳይንስ የለውም። ይሄንን ለመተግበር ሁሉ ሰው እንዲመረመር መበረታታት አለበት። ሁሉም ሰው እንዲመረመር ከማበረታቻዎቹ ዘዴዎች ውስጥ አንዱ የዚህ የጥናት ዓላማ ነው።
ፕሮፌሰር ይፍሩ ብርሃን ለጥናቱ ውጤታማነት ህብረተሰቡ በተለይም የመንግስት አካላት በሀገር አቀፍ ደረጃ ጥናቱን ለሚሰሩ ባለሙያዎች ትብብር እንዲያደርጉላቸው ጠይቀዋል። አሁን የሚጠናው ጥናትም በሀገሪቱ በዕጣ በሚመረጡ 12,000 ቤተሰቦች ውስጥ በሚገኙ 25,000 አዋቂዎችና ህጻናትን ያካትታል። ይህም ማህበረሰቡን በማካተቱ የተለየ ጥናት ያደርገዋል ተብሏል።
ልዩነቱ የሚሆነው እስከዛሬ ከሰራናቸው ጤና ተቋማት ላይ የሰራናቸው ስራዎች የተወሰነ የህብረተሰብ ክፍል ነው ወደ ጤና ተቋማት የሚመጣው እና አጠቃላይ ህብረተሰቡን አይወክልም። የህብረተሰብ ስለሆነ ዋናው point population based የመሆኑ፣ ቤት ለቤት የመሆኑ ዋናው ዓላማ አጠቃላይ ህብረተሰቡን የሚወክል እና ለመናገር የሚያስደፍር መረጃ ይዞ ይወጣል።
ጥናቱ በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የሚመራና ከአሜሪካ መንግስት በተገኘ የገንዘብና በኮሎምቢያ ዩኒቨርሲቲ የቴክኒክ ድጋፍ በኢትዮጵያ ለመጀመሪያ ጊዜ የሚካሄድ ነው። ከ6 እስከ 8 ወር ድረስ ይጠናቀቃል ተብሏል።